17 ዓመታትን ወደ ኋላ። የጊዜ ካላንደሩ 1997 ነው የሚለው፣ እለቱ ሰኔ 1 ነው። እንደ ዛሬ ምርጫ 97 ውጤቱ መሰረቁን ተከትሎ በአዲስ አበባ ከፍተኛ ህዝባዊ እንቅስቃሴና ተቃውሞ ተካሄደ። የምርጫውን መሰረቅ ለመቃወም አደባባይ የወጡ የአዲስ አበባ ወጣቶች ላይ ፋሽስታዊ እርምጃ በአገዛዙ ስርዓት ጠባቂዎች አማካኝነት ተፈጸመ። ነገሩን ይበልጥ አሳዛኝ የሚያደርገው ሙሉ በሙሉ ወታደራዊ ትጥቅ የታጠቁ ወታደሮች አደባባይ ባዶ እጃቸውን በወጡ ወጣቶች ላይ መፈጸሙ ነው። ባልሞ ተኳሾች የተወሰደው እርምጃ የስርዓቱ ልኬለሽ አምባገነን ባህሪን ፍንትው አድርጎ የሚያሳይ ሆነ። በወቅቱ የነበረው አስከፊ ጭፍጨፋ የአገዛዙ ስርዓት ዋና መሪ የሆኑት አቶ መለስ ዜናዊ የሀገሪቱ የጸጥታ ኃይሎች በሙሉ በአንድ እዝ ሰንሰለት ስር ገብቶ ተጠሪነታቸው በቀጥታ ለእርሳቸው ሆነ። በሬዲዮና በቴሌቪዥን መመሪያና አዋጅ ማስነገራቸውም የሚታወስ ነው። የእርሳቸውንና የመንግስትን ትዕዛዝ የተቀበለ በልዩ ስሙ አጋዚ ጦር የሚባለው በአዲስ አበባ ቁጥሩ ቀላል የማይባል የሰውን ህይወት ቀጠፈ። በአስር ሺዎች የሚቆጠሩ ነጻነት ጠያቂዎች በአገዛዙ ስርዓት አገልጋዮች አማካኝነት ወደ ተለያዩ የማጎሪያ ስፍራዎች በመውሰድ በዜጎች ላይ ከፍተኛ ስቃይና እንግልት እንዲደርስባቸው አደረጉ። ሁሌም የማይረሳ፣ ዛሬም ድረስ የሚታወስ በህሊናችን ውስጥ ያለ ጉዳይ ነው። በተለይ ኮተቤ መምህራን ኮሌጅ ፊት ለፊት ግንባሯን በጥይት ተመታ የተገደለችው የ18 ዓመት ወጣት ሽብሬ ደሳለኝ፣ ቀድሞ በተተኮሰ ጥይት የወደቀ ወንድሙ አብርሃም ይልማን አስክሬን ታቅፎ እያለቀሰ የነበረ በጥይት ተበሳስቶ የተገደለው የፍቃዱ ለማ አሟሟት ይታወሳል። የ14 ዓመቱ ታዳጊ ነብዩ አለማየሁ ደብተሩን ይዞ ከትምህርት ቤት አልተመለሰም። አልሞ ተኳሽ በሆኑ ወታደሮች ተቀጠፈ። የወላጅ እናቱ የድረሱልኝ ሮሮና ለቅሶ ዛሬም ድረስ በአገር ወዳድ ኢትዮጵያውያን ልብ ውስጥ የተቀመጠ ሀዘን ነው። ውድ ህይወታቸውን የዛሬ 17 ዓመት በዛሬው ዕለት መስዋዕት የከፈሉትን መቼም አንረሳም። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ የዛሬ ሰኔ 1 የታሪክ ስንክሳርን አስቀደምኩ። ለሰዓቱ ያልኳቸውን መረጃዎች ደግሞ ወደ እናንተ አደርሳለሁ። መረጃዎቼ ሁሌም በፍጥነት እንዲደርሷችሁ ቻናሉን subscribe አድርጉ፣ የደወል ምልክቷን እንድትጫኑ ማስታውሳችኋለሁ። በየሰዓቱ የምለቃቸው መረጃዎች ተደራሽነት እንዲሰፋ ደግሞ like ማድረግን እንዳትዘነጉ በማሳሰብ በሰዓቱ ወደ እናንተ ከማደርሳቸው መረጃዎች መካከል ዋና ዋናዎቹን ነው የማስቀድመው። ህወሓት ቆቦንና አካባቢውን እንደገና ለመቆጣጠር እንቅስቃሴውን አጠናክሯል። ሀብትና ንብረት መዝረፍ ጀምሯል። የአካባቢው ሚሊሻዎች ያለ መከላከያ እርዳታ ከህወሓት ጋር እየተዋጉ ስለመሆናቸው በዝርዝር የሚያደርሳችሁ መረጃ አለ። የሴት ጓደኛውን በመግደል የተጠረጠረው ድምፃዊ አብርሃም በላይነህ ሻሌ ዛሬም ፍርድ ቤት ቀርቧል። የፍርድ ሂደቱ ምን ይመስላል የሚለውንና ሌሎች የሀገር ውስጥና የውጭ መረጃዎችን ነው ወደ እናንተ የማደርሰው። እስከ ፍጻሜው አብራችሁኝ ተከታተሉ። መልካም ቆይታ። ህወሓት ከሰሞኑ በኤርትራ መከላከያ ሲደበደብ ነው የሰነበተው። በራማ፣ ዛላምበሳና ሽራሮ ግንባሮች ራሱ ቀድሞ በከፈተው ጥቃት ጅማሮ መልካም ሆኖለት ነበር። ባለፉት 3 ሳምንታት በኤርትራ ላይ ሶስት ጥቃቶችን ፈጽሟል። መጀመሪያ በራማ ግንባር ባደረሰው ጥቃት ነገሮች ለህወሓት መልካም ነበሩ። በኤርትራ ላይ ያደረሱትን ጉዳት በቪዲዮ እየቀረጹም ለእይታ አበቁ። ሞራሉ የተንኮታኮተ ደጋፊዎቻቸውም ተስፋ ለመለመ። ብራቮ ትግራዋይም አለ። ህወሓት በጥሩ ሞራል የውጊያ ቀጠናውን ከአንድ ወደ ሶስት ከፍ አደረገ። የሚገጥመው ከሀገር ጋር መሆኑን የረሳ እስኪመስል ድረስ። የኤርትራ መከላከያ ህወሓት በራማ ግንባር ያደረሰበትን መጠነኛ ጉዳት የሚበቀልበትን አጋጣሚ አላባከንም። ራማን ጨምሮ በዛላምበሳና ሽራሮ ግንባሮች ህወሓት የደረሰበትን ዱላ ራሱን የሚያውቀው። የውጭ ቅጥረኛ ወታደሮችን አስክሬን እንኳ ሳይቀብር ፈረጠጠ። በቅርቡ ያገኛቸውን ዘመናዊ የጦር መሳሪያዎች ለኤርትራ አስረክቦም ነው እግሬ አውጭኝ ያለው። ከዛ በኋላ በተለይ በሽሬ፣ አዲግራትና መቀሌ ሆስፒታሎች ህወሓት ታካሚዎቹን ጠራርጎ አስወጣ። ቁስለኞችን ብቻም ነው ማከም የጀመረው። ከጦር ሜዳ ባሻገር ህወሓት በራሱ በትግራይ ሰዎች ተቃውሞ በርትቶበታል። ከተከዜ የሚገኘው መብራት ተቋርጧል። ዓለም አቀፍ የነዳጅ ዋጋ ጨምሯል። ህወሓት ከተለያዩ አካባቢዎች በጀሪካ የሚያስገባው ነዳጅ እንደ በፊቱ አልሆነም። በመቀሌም እያጉረመረመ ነው ነዋሪው፣ እስከ መቼ እያሉም ነውና። በኤርትራ በደረሰበት ድብደባ ሞራሉ ለተንኮታኮተ ሰራዊቱ ማገገሚያ፣ ለህዝቡ ጥያቄ ማረሳሻ ቆቦን በድጋሚ ሊወር ተጠግቷል። ህወሓት ማህጎ ወይም 033 የቆቦ ቀበሌ ናት። ትላንት የህወሓት ሰራዊት ሲፈነጭባት ነው የዋለው። ህዝቡን ሲያሸብር ነው ያለው። እስኪ በቀው ድረስ ሀብት ንብረትን ዘርፏል። ከማህጎ ባሻገር ጀመዶ አለች። ጀመዶ የተባለችውን ቀበሌም ሙሉ ለሙሉ ለመቆጣጠር ህወሓት አጠናክሮ ጥቃቱን ቀጥሏል። የአካባቢው ሚሊሻዎች እየታገሉ ነው። መከላከያ ጆሮ ዳባ ልበስ ብሏል። እነርሱ ፋኖን በማሳደድ ተጠምደዋልና። ህወሓት ለመያዝ ያሰፈሰፈላት ጀመዶ ላይ ጃናሞራ ተራራ አለ። ስትራቴጂክ ቦታ ነው። ጃናሞራ ተራራን ከያዘ በአካባቢው በነጻነት መንቀሳቀስ ይችላል የሚሉት የመረጃ ምንጮች ከዛም ቆቦና ግደን ወረዳን ህወሓት በቀላሉ መቆጣጠር እንደሚችል ነው የሚናገሩት። ስለዚህ የሚመለከተው አካል ከወዲሁ ተገቢውን እርምጃ እንዲወስድ የአካባቢው ነዋሪዎች እያሳሰቡ ነው። ፍርድ ቤቱ ድምፃዊ አብርሃም በላይነህ ሻላይ ከሶስተኛ ፎቅ ወድቃ ህይወቷ ካለፈው ከዶክተር ቤዛዊት ተዋበ ሞት ጋር በተያያዘ በተጠረጠረበት የግድያ ወንጀል ተጨማሪ የምርመራ ቀን ፈቀደ። ድምፃዊ አብርሃም በላይነህ ከጠበቃ ገመቹ ጋር በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት ግንቦት 19 ቀን በዋለው ችሎት በተሰጠው የ12 ቀን የምርመራ ጊዜ የምስክር ቃል መቀበሉን ተናግሯል። የሟች ዶክተር ቤዛ ተዋበ አስክሬን ምርመራ ውጤት የመጣ ቢሆንም ከሶስተኛ ፎቅ ራሷን አጥፍታ ነው ወይስ ተገፍትራ ነው የሚለውን ለማጣራት ሙያዊ ማብራሪያ እንደሚጠይቅ ለችሎቱ ገልጿል። ሟች ከተጠርጣሪው ጋር በስልክ ያደረገችው የድምጽና የመልእክት ልውውጥን ለማጣራት ለኢትዮ ቴሌኮም በደብዳቤ ጠይቆ ውጤት እየተጠባበቀ መሆኑንም ነው ያስረዳው። ተጨማሪ ማስረጃ ለማሰባሰብ የ14 ቀን ጊዜ እንዲሰጠውም ፍርድ ቤትን ጠይቋል። የድምፃዊ አብርሃም ጠበቃ ገመቹ በበኩላቸው ለፖሊስ ከዚህ ቀደም በተሰጠ ተጨማሪ የምርመራ ቀናት የደንበኛዬን ንጽህና ያረጋግጣል ብለን ነበር። ራስን የማጥፋት እንጂ የግድያ ወንጀል ተፈጽሞ አለመሆኑ እየታወቀ ፖሊስ በተሰጠው ጊዜ እንኳ ይህንን የሚያረጋግጥ ምርመራ ውጤት አላቀረበም ሲል ተከራክሯል። ደንበኛዬ ቋሚ አድራሻ ያላቸው ከመሆኑ አንጻርና መርማሪ ፖሊስም ያቀረበው ምክንያት በስነ ስርዓት ሕጉ መሰረት ዋስትናን የሚያስከለክል ባለመሆኑ የዋስ መብታቸው ይከበር ሲልም ጠበቃው የዋስትና ጥያቄን አቅርቧል። የችሎቱ ዳኛ በበኩሉ ተጠርጣሪው ከግድያው ጋር ምን ትስስር አለው ብሎ ለመርማሪው ጥያቄ አቅርቧል። ሟች ከተጠርጣሪ ጋር ቀደም ብላ ተጣልታ ነበር። ይቅርታ ልትጠይቀው ወደ መኖሪያ ቤቱ ሄደች። በዚህ ጊዜ ከሶስተኛ ፎቅ ላይ ወድቃለች። በጭንቅላቷና በሰውነት አካሏ ላይ ስለታማ ግዑዝ ነገር ጉዳት እንደደረሰባት በአስክሬኑ ምርመራ ያሳያል። ምናልባት በተጠርጣሪው ተገፍትራ ሊሆን ይችላል። ይህንን ለማጣራት የሕክምና ማብራሪያን ጠይቃለን ሲል መርማሪ ፖሊስ ምላሽ ሰጥቷል። በምስክር በኩል ሟች ከተጠርጣሪ አብርሃም መኖሪያ ቤት ሶስተኛ ፎቅ እንደወደቀችና ወዲያው በሩ ላይ ተጠርጣሪውን መመልከታቸውን ገልጸውልናል። ይህንንም እያጣራን ነው ሲል ፖሊስ አብራርቷል። ጠበቃ ገመቹ በበኩሉ ሟች ከሶስተኛ ፎቅ ወድቃ ስለመሞቷ የካደ የለም። የሕክምና ማስረጃው ተገፍትረው ነው ወይስ አይደለም የሚለውን ለመለየት ተብሎ በፖሊስ የተገለጸው በባለፈው ቀጠሮ የቀረበ በመሆኑ ፍርድ ቤቱ የምርመራ መዝገቡን ይመልከትልን ሲል ጠይቋል። ፍርድ ቤቱም የፖሊስ የምርመራ መዝገብን ከተመለከተ በኋላ ለፖሊስ ተጨማሪ 12 የምርመራ ቀናትን ፈቅዷል። ከጠብ አጫሪ ድርጊትሽ ተቆጠቢ፣ ካላረፍሽ ከባድ መዘዝ ይመጣብሻል። ቻይና ናት አውስትራሊያን እንዲህ ያስጠነቀቀቻት። ቻይና አውስትራሊያን በአየርና የውሃ ክልሉ አካባቢ ከምታደርገው ጠብ አጫሪ ድርጊት እንድትቆጠብ ነው ያስጠነቀቀቻት። አውስትራሊያ የባህር ኃይልና የአየር ኃይሎችን ድርጊቷን በጥብቀት ልትቆጣጠር ይገባል ያለችው ቻይና፣ ካልሆነ ግን የአውስትራሊያ ድርጊት ከባድ መዘዝ ይዞ ይመጣል ስትል ዓለም ልብ ያድርግ ነው ያለችው። የአውስትራሊያ የጦር አውሮፕላን የቻይናን ሉዓላዊነት ጥሷል፣ ደህንነታችንን አደጋ ላይ ጥሏል። የቻይና መከላከያ ሚኒስቴር ቃል አቀባይ ወቀሳቸውን ይቀጥላሉ። የቻይና ጦር ለዚህ የሚሰጠው ምላሽ ምክንያታዊና ሕጋዊ ይሆናል ሲሉም ተደምጠዋል። አውስትራሊያ በትናንትናው ዕለት የቻይና ተዋጊ ጀት አብራሪ የጦር አውሮፕላን አቅራቢያ አደገኛ እንቅስቃሴ አድርጓል ስትል መክሰሷ ይታወሳል። ውድ የቻናሌ ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎቼ እስካሁን ያደመጣችኋቸውን ይመስላሉ። ለነበራችሁ ቆይታ ከልብ አመሰግናለሁ። ሁሌም መረጃዎቼ ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። በ like ና comment መሳተፍ ትችላላችሁ። ሰላም ሁኑ።